ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ለቤት አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ ነባሮች share፣ like በማድረግ አበረታቱኝ። ምሳሌ ድራማ እንግዲህ ሞገስ ስልኩን ያገኘውን ልጅ እንቅ አድርጎ ይዞ አንተም የነሱ ተባባሪ ነህ ብሎ ስልኩን ያገኘበትን ቦታ እንዲያሳያቸው እንግዲህ እያስፈራሩ ይዘውት ይሄዳሉ። ልጁም እንግዲህ በጣም ፈርቶና ደንግጦ እየተርበተበተ እዚህ ነው ያገኘሁት እያለ ይዟቸው ወደ ፎቅ ያመራል። ይህ በዚህ እንዳለ እንግዲህ ማህሌት ቤት እንደደረሰች ስልክ ይደወልላታል። የደወለላትም ልጅቷን ያገታት ነበረ። ከዛም ሰላም ከተባባሉ በኋላ ቦታ ቀየራችሁ ወይ ስትለው አይ አልቀየርንም ይላታል። እሷም ይህን ያህል እንኳን እየነገርኳችሁ ለምንድን ነው ቦታ የማትቀይሩት? እሱም እንግዲህ ተረጋጊ፣ ምንም የሚፈጠር ነገር የለም ይላታል። ማለትም አንተ አታውቀውም፣ ይህኔ አባተዋ በራችሁ ላይ ቆሞ ይሆናል ትለዋለች። እሱም ተረጋጊ ያልኩሽ እኮ በቃ ተረጋጊ። እሷም ስማኝ አንድ ነገር ቢፈጠር አታቀኝም አላቅህም ትለዋለች። እሱም ልትክጂን ትፈልጊያለሽ እንዴ? ስምሽን ስላልነገርሽን ብቻ የማላቅሽ መሰለሽ ወይ? ገንዘቡን የላክሽልኝ እኮ በባንክ ነው transfer ያደረግሽልኝ ይላታል። ማህሌትም ቆይ ምንድን ነው አልገባኝም፣ ሀሳብ ቀየራችሁ እንዴ ስትለው እሱም ምንም ሀሳብ አልቀየርንም፣ የተቀየረ ሀሳብ የለም፣ አንቺ ነሽ እንጂ አስሩን የምታወሪው ይላታል። ማህሌትም ቆይ ምን ማለት ነው እስካሁን ቦታ አልቀየርንም የምትለኝ? እሱም ስለ ስራችን እኛ ካንቺ በላይ ጠንቅቀን እናውቃለን። ይልቅ ለምን እንደደወልኩ ብትጠይቂኝ አይሻልም ወይ? እሷም እሺ ተናገር ምን ፈልገ ነው ስትለው የእንጀራ እናቷ ነሽ እንዴ ሲላተኝ ይህን ለማወቅ ነው የደወልከው ስትለው አደለም እግረ መንገዴ ልጠይቅሽ ብዬ ነው። ማለትም ትሰማኛለህ አደለ? እኔ ልጅቷን አታቀኝም አላቃትም፣ ስለ እኔ ምንም ነገር ብትናገር ትክክል አይደለችም። እሱም ስለ እሱ አያገባኝም፣ ግን እንደዚህ ከቦታ ቦታ የምንንቀሳቀስ ከሆነ ገንዘብ ልትጨምሪልን ግድ ይልሻል፣ ጭማሪ ገንዘብ ያስፈልገናል ሲላተኝ ማህሌትም እንግዲህ የወሰድከው ገንዘብ ነው ደግሞ የምን ገንዘብ ነው ትለዋለች። እሱም ተረጋጊ እንጂ የኔ እናት እሱም ተረጋጊ እንጂ አሁን እኮ በእጄ ውስጥ ነው ያለሽው። በምልክልሽ account ገንዘቡን ካላስገባሽ ራሽን እስር ቤት ውስጥ ነው የምታገኘው። ማህሌትም እኔ ገንዘብ የለኝም አሁን ገንዘብ ከየት ነው የማመጣው ትለዋለች። እሱም እሱ የኔ ጉዳይ አይደለም አይመለከተኝም፣ 30 ደቂቃ ብቻ እሰጥሻለሁ ብሎ ስልኩን ይዘጋዋል። ማህሌትም እንግዲህ በጣም እየተረበሸች ወይኔ ጉዴ ምን አይነት ጣጣ ውስጥ ነው የገባሁት ይሄ የማይረባ እያለች ታስባለች። ብሩክ እንግዲህ ስልኩን ያገኘውን ልጅ አሁን ቀጥ ብለህ ወዳየኸው ቦታ ውሰደኝ፣ አንተ ያልኸውን ሁሉ የማምንህ ይመስልሃል ወይ ሲለው ልጁም እኔ እኮ አልወሰድኩትም ስልኩ መጥቶ ከኔ ጋ ነው የወደቀው። ብሩክም አሁን ቀጥ ብለህ የምልህን አሳየኝ ብሎ ያወጣበታል። እሱም እንግዲህ ሽጉጡን ሲያይበት ልጁ በጣም ይደነግጣል። ቅድስትም አንተም ወንድ ልጅ አይደለህ እንዴ ለምንድን ነው እንደዚህ የምትሆን ትለዋለች። ልጁ ከመጠን በላይ ስለፈራና ስለተርበተበተ ብሩክም አሁን የምልህን ብቻ ዝም ብለህ አድርግ፣ ቆፍጠን ብለህ ሂድ ግባ ይለዋል። ልጁም እንግዲህ በፍርሃትና በድንጋጤ ሆኖ ደረጃውን ከነሱ ጋር ይቀጥላል። ማህሌትም ገንዘብ ስለሌላት አሁን ምንድን ነው የማደርገው፣ ማን ጋ ነው የሚሄደው እያለች ወይኔ ምን አይነት ጣጣ ውስጥ ገባው ብላ በቃ ሞገስ ጋር ልደውል ብላ ሞገስ ጋር ስልክ ትደውላለች። ሞገስም ስልኩን ያነሳላትና ሰላም ከተባባሉ በኋላ ሳስብሽ ደወልሽ ይላታል። እሷም እንግዲህ ገንዘብ ፈልጌ የነበረ ስትለው እሱም ያለ ነገር አልደወልሽም ይላታል። ማህሌትም ይሆናል እንግዲህ እሱም በቃ ብሩክ እንዲህ አደረግሽው አደለ አሁን ነው ወይ የምትፈልጊው ሲላትም እሷም አዎ አሁን ነው የምፈልገው ትለዋለች። እሱም የት መጥቼ ልስጥሽ ታዲያ? እሱም እንደዛማ አይሆንም ይላታል። የት ነሽ ሲላተኝ እሷም ቤት ነው ያለሁት ብቻዬን ነው ያለው ብሩክ የለም አሁን አይመጣም ትለዋለች። ሰራተኛዋም እንደሌለች ትነግረዋለች። አሁንም እንደማይመጣ እሱም እንግዲህ እመጣለሁ ሲላተኝ ብሩን ግን በ5 ደቂቃ ቀድመ ላክልኝ ብላ ስልኩን ትዘጋለች። ስልኩን ከዘጋች በኋላ እንግዲህ ትሳደብና ቢቸግረኝ ነው እንጂ ከአንተ ጋር እደውል ነበር ወይ ብላ ስልኳን ትጥለዋለች። ስልኩን ያገኘው ልጅም ሽጉጥ የያዛችሁት ለምንድን ነው? ሰው ልትገሉ ነው ወይ እያለ ይጮሃል። ብሩክም እንግዲህ ዝም እንዲል በምልክት ያሳየዋል።
ልጅም ደንግጦ ስለነበር ወይኔ አክስቴ ድረሽልኝ፣ አክስቴ ባል ድረስልኝ ይል ነበረ። ብሩክም እንግዲህ አንተ ዝም በል፣ ስልኩ የት ጋ ነው የወደቀው? እዚህ ጋ ነው ወይ የወደቀው ብሎ ሲለውም አዎ ከዚህ ጋር ነው የወደቀው እያለ በእጁ በምልክት ያሳየዋል። ቅድስትም እባክህን ጋሼ ሰው እንጥራ ትለዋለች። ብሩክም ቅድስት አንቺ ከዚህ ጋ ቆይ፣ እኛ ወደ ውስጥ እንሄዳለን። ምሳሌ ላገታት ሰውዬ መድኃኒት እኮ እወስዳለሁ ስትለው እሱም እና ታዲያ እኔ ምን ላድርግሽ ሲላተኝ መድኃኒት ካልወሰድኩ እኮ እሞታለሁ ትለዋለች። እሱም ታዲያ እኔ ምን ላድርግሽ ሲላተኝ ከሞትሁኝ አባቴ አንተን ደግሞ ይገልሃል እያለች በፍርሃት ትመለከተዋለች። እሱም እንግዲህ ቆጣ ባለ ቃል አባትሽ አይመጣም ቢመጣ ደግሞ አይችለንም ይላታል። እሷም ስንት ናችሁ ስትለው በጣም ብዙ ሰዎች ነን። እሷም አባቴን ብትገሉት ግን ስትለው እሱም አባትሽን ብንገድለው ምን ታደርግናለሽ ሲላተኝ እሷም እንግዲህ አባቴን ትገሉብኛላችሁ ወይ ትለዋለች። ስትለው እንግዲህ አንጀት በሚበላ ቃሏ እሱም አይዞሽ አባትሽንም አንገልብሽም አንቺንም አንገልብሽም እሺ ይላታል። በዚህ መሀል ስልክ ይደወልለትና አንተ ለምንድን ነው ስልክ የማታነሰው? በተደጋጋሚ እኮ ነው ስልክ የደወልኩት፣ የሰጠሁህን ስልክ አጥፈው ይለዋል። የልጅቱ አባት እየተከታተለን ስለሆነ ስለዚህ ስልኩን አጥፈው። የደወለለት ሰውም እንግዲህ ስልኩ ከሱ ጋር እንዳልደለ ለሱ እንደሰጠው ይነግረዋል። እሱም ምን ማለት ነው ላንተ ሰጥቼሃለሁ ማለት እኔ ላንተ አይደለ እንዴ የሰጠውህ? እሱም እሱ ሳያየው ኪስ ውስጥ እንዳስገባለት ሲነግረው አንተ የተረገምክ ለምንድን ነው እኔ ሳላየው ኪሴ ውስጥ ያስገባኸው? ሴትየዋ እንዳለችው ተከብቤ ያለው ማለት ነው። ይኸውልህ ሰውየው እየተከታተለን ነው። እንደምንም ብለህ ራስህን አድን፣ ከቻልህ ደግሞ እኔንም እንደምንም ብለህ አድነኝ። ወይኔ ዛሬ በቁሜ ነው የገደልኸኝ ብሎ ይናደድበታል። ምሳሌም አባቴ ሊመጣ ነው እንዴ ትለዋለች። እሱም ስልኩን ከዘጋ በኋላ ይኸውልሽ ከነገርሽ ውጭ የተለየ እንቅስቃሴ ብታደርጊ ሲጥ አድርጌ ነው የምገልሽ ብሎ ያስጠነቅቃታል። አርፈሽ ቁጭ በይ፣ ከዚህ ነቅነቅ እንዳትይ፣ አሁን ወደዚህ ልጣልሽ ልነቅሽ ምናምንም እያለ ይዝትባታል። እሷም እንግዲህ በማያሳዝን ሁኔታ ቁልጭ ቁልጭ እያለች ታይዋለች። ማህሌትም እንደነገረችው ግረፋተኝ የሆነች መሰሪ ናት ብለውም ነበረ። እሱ ግን አልገረፋትም። የተናደደው አሁን ላይ በጓደኛው ነው። እንዴት ለእኔ በእጄ ሳይሰጠኝ ኪሴ ውስጥ እንዴት ዝም ብሎ ይከታል? እንዴት እንደዚህ ጉዳችን ይወጣል ብሎ በጣም የተናደደው በራሱና በጓደኛው ላይ ነው። ሞገስም ከነማህሌት ቤት ከመጣ በኋላ እኔ ምልሽ ገንዘቡን በዚህ ፍጥነት የፈለግሽው ለምንሽ ነው ብሎ ይጠይቃታል። ማህሌትም ዋናው መስጠትህ ነው፣ ለምንስ ቢሆን አንተ ምን አገባህ? ሞገስም ገንዘቤ ምን ላይ እንደዋለ ማወቅ የለብኝም ወይ ሲላተኝ፣ እሷም ገንዘብህ ከእጅ ላይ ከወጣ በኋላ ያንተ አይደለም ስለዚህ አይመለከትህም ትለዋለች። እሱም አኩርፈሽኛል አይደል ሲላተኝ፣ ማህሌትም ለምንድን ነው የማላኮርፍህ ብላ ብትወደኝ መቼም አይደለም ልትጎዳኝ ፈልጌ ነው ያኔ ፎቶ ያነሳኸኝ ትለዋለች። እሱም እንግዲህ ልጎዳሽ ፈልጌ ሳይሆን የው ለማስተማመኛ ነው ይላታል። እኔማ ይህንን ባደርግ ትዳሬን አተርፈዋለሁ ብዬ ነበረ ስትለው እሱም በመገረም ትዳርሽን ተወጀዋለሽ ወይ ሲላት እሷም ትዳሯን የምጠላ እሴት አለች ወይ ብላ ትዳሯን እንደምትወደው መሀሌት ትነግረዋለች። እሱም ታዲያ ለምን እንደዚህ ታደርጊያለሽ ሲላተኝ ለምን ከኔ ጋር ትተኛለሽ ማለት ነው ወይ ሲላተኝ አይ እንደሱ ማለት ሳይሆን ምሳሌ ብትሞትልሽ ከብሩክ ጋር አብረሽ ትኖሪያለሽ ማለት ነው። እሷም እና ኋላሳ ስትለው እሱስ ትክክል ነሽ፣ ድህነት በጣም ክፉ ነው፣ ከሰው በታች ነው የሚያደርገው ከሰው በታች ነው የሚያደርገው ሲላተኝ ማህሌትም እንግዲህ ድሃ ሁኜ አደለም ከባሌ ጋር ብቻዬን እንኳን መኖር አልፈልግም ትላለች። የት ልትሄድ ነው ሸማትታነቂ ነገር። ማህሌትም ለማንኛውም በችግሬ ጊዜ ደርሰህልኛል በጣም አመሰግናለሁ ስትለው ሞገስም ምንም አይደለም በችግሬ ጊዜ የምትደርሽልኝ ለእኔም አንቺ እኮ ነሽ ይላታል።
በዚህ መሀል ለመሀሌት ስልክ ይደወልላታል። ማህሌትም አንዴ ስልክ አውርቼ ልምጣ ስትለው ችግር የለውም ብሏት ተነስታ ትሄዳለች። በዚህ እንዳለ እንግዲህ ሞገስ፣ ቅድስትና ስልኩን ያገኘው ልጅ ወደ ላይ በደረጃ እየወጡ ነው። ብሩክ ቅድስት ዝናብ ስለሆነ አንቺ ከዚህ ቆይ፣ እሱ ግን ተባባሪ ስለሆነ እኔና እሱ ወደ ውስጥ እንሄዳለን ይላታል። ቅድስትም ልጁ እንግዲህ በጣም ይፈራና ይርበተበታለኝ። ቅድስት ካለበለዚያ ለፖሊስ ነው አሳልፈን የምንሰጥ ትለዋለች። ለማህሌት የደወለላት ምሳሌን ያገታት ሰው ነበረ። ቅድም እኮ ስደውልልህ አታነሳም ነበረ፣ ብሩን ልኬልሃለሁ ትለዋለች። እሱም ይሄውልሽ ጉድ ሳንሆን አንቀርም ይላታል። ማህሌትም ቀድሜ ነግሬህ ነበረ፣ ይሄውልህ አያገባኝም ብላ በጣም ትናደድበታለች። ማህሌትም አይመለከተኝም ስላለችው እሱም ድብና አድርጎ ይመለከትሻል፣ ይኸውልሽ ስልኩን የሰጠሁት ለጓደኛዬ ስለመሰለኝ ጓደኛዬን የሚከታተለው ነበረ የመሰለኝ ይላታል። ማህሌትም ይኸውልህ አጠር አድርገህ ጉዳዩን አስረዳኝ። እሱም እንግዲህ ስልኩ ጓደኛዬ ጋር ነበረ የመሰለኝ ግን እንደዛ አይደለም ሲላተኝ ማህሌትም ምሳሌ ደውላበታለች ብዬ ነግሬህ አልነበረ ወይ? ስለዚህ አይመለከተኝም ብላ ስልኩን ትጠረቅምበታለች። ያገታት ሰውም እንግዲህ ምሳሌ ፊት ወዲና ወዲህ ይንጎራደዳል። ምሳሌም ምን ሆነ ነው ከማን ጋር ነው የምታወራው ስትለው እሱም ይኸውልሽ ዝም በይ ያልኩሽ አደለ ሲጥ ነው የማደርግሽ ይላታል። ከዛ ይኸውልሽ ከማን ጋር ነው ግን ስልክ የምታወራው ብላም ትጠይቀዋለች። እሱም አሁን እፈታሻለሁ ስምሽ ምሳሌ ነው አይደል ሲላተኝ እሷም ስሜን ምሳሌ እንደሆነ ማን ነገረ ብለው እሷን መፍታት ይጀምራለኝ። በዚህ መሀል በሩ ይንኳኳል። እሱም ደንግጦ ዘወር ሲል ነበረ ድራማው ያለቀው። የምሳሌ አባት ይሆን በሩን ያንኳኮ ወይስ ጓደኛው ነው? በቀጣይ ምሳሌ ከታገተችበት አባቷ በሰላም ያወጣት ይሆን?